እሁዶች እንደምናችሁ? እሁዶች ስለሆናችሁ ነው ያጨበጨባችሁት እንጂ ሮቦች አቆመናል እና በጌታ ስም ሰላም እላችኋለሁ ሁላችሁም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ እንደዚህ ያለ እድል ደግሞ ስለሰጠን በጣም አድርገን እናመሰግነዋለን። በተደጋጋሚ ፓስተር ሞ ይነግራችሁ እንደነበር የምናደርገው ነገር በእነዚህ 3 ሳምንታት፣ ምናልባት ታስታውሱ ይሆናል አንዳንዶቻችሁ ከጥቂት ዓመታት በፊት ለአንድ 6 ሳምንት አንድ መሰረታዊ doctrine ተምረን ነበር። ትልቅ doctrine ነው ብዬ ነው የማስበው እኔ፣ ስለ ክህነት አገልግሎት ማለት ነው። እያንዳንዱ ክርስቲያን ካህን ነው የሚል አንድ ትምህርት ተምረን ነበረ። ትዝ ትዝ የሚላችሁ ስንት አላችሁ? አርብ አርብ ማታ ነበር። እርግጥ በጣም ጥቂት ናችሁ። እንደገመትኳችሁ አይደላችሁ። አርብ አርብ ማታ ነበር። ግን ለረጅም ጊዜ ደግሞ ጥማት ነበረን። እሁድ ላይ ደግሞ ትንሽ at least summarize አድርገን የስድስቱን ሳምንት ደግሞ በሶስት ሲካፈል ለሁለት አድርገን ማቅረብ ብንችል በሚል እናንተን ለማነሳሳት፣ ሁላችንን ለማነሳሳት፣ ይህንን doctrine ደጋግመን ለማየት በጣም የልብ መነሳሳት ነበረን እና በእሱ ምክንያት ነው እንደገና ትንሽ ዋና ዋና ሀሳቦችን ለመድገም እነኝህን ሶስት እሁዶች የወሰድነው። አርብም ስለሆነ አርብ አርብ ያልመጣችሁት እድል ታገኛላችሁ። ጉባኤውም ትንሽ ሰፋ ብለዋል፣ ያልነበራችሁ ታገኙታላችሁ። እኛም ደጋግመን እንሰማዋለን። እኔም ደጋግሜ ነው የምሰማው፣ ደጋግሜ ነው የምናገረው እና በጣም መሰረታዊ ነገር ስለሆነ ስለ እሱ ትንሽ ለማሰብ እንሞክራለን። ስለ ክህነት ጥሪያችን ማለት ነው። ክርስቲያን ተጠርቷል ካህን ሊሆን የሚል doctrine ማለት ነው። Complicated አይደለም። ዋና ዋና ሀሳቦችን እየነገርናችሁ በየሳምንቱ ትንሽ በጸሎት ደግሞ ለመነሳሳት እንሞክራለን። ዋና ሀሳቡ እግዚአብሔር የምድር አምላክ ነው እና ምድርን ባርከን እንድናልፍ ነው የሚፈልገው የሚል፣ በቃ ከዚህ በኋላ ባትሰሙኝም በቃ እግዚአብሔር የምድር ደግሞ አምላክ ነው፣ ለምድር ግድ ይለዋል እና እኛን ደግሞ የመረጠን ምድርን ነክተናት እንድናልፍ ነው፣ ባርከናት እንድናልፍ ነው። እሱን ነው የምናየው። ማለት ባጭር ቃል ሁሉ ሰው ተጓዥ ነው እንደምታውቁት፣ የቆመ የለም። ጠቅላላ ሰውን ጥራ፣ ሰውን ስም እንስጠው ብንል ጋሽ ተጓዥ ነው። ሰው ጠቅላላ ተጓዥ ነው። ጠቅላላ እኮ እየተጓዘ ነው። ትላንት የነበሩ ዛሬ የሉም። አምና ካቻምና የነበሩ ወደ ኋላ ሄደዋል። እኛም ደግሞ እየሄድን ነው። በነገራችን ላይ አላወቃችሁ እንደሆነ static ነገር የለም። ጠቅላላችን በመሄድ ሂደት ላይ ነን እንደ ወንዝ። ክርስቲያን መሆኔ ደስ የሚለኝ ሰው ሁሉ እየሄደ ቢሆንም ክርስቲያን መሆኔ ደስ የሚለኝ ወዴት እንደሚሄድ ማወቄ ነው እንጂ ሰው ሁሉ ይሄዳል። አንዳንዱ ወደሚያውቀው፣ አንዳንዱ ወደማያውቀው ይሄዳል። ክርስቲያን ስንሆን ክርስትና አንድ guarantee የሰጠኝ ድሮ ወዴት እንደሚሄድ አላውቅም። አሁን ስሞት የት እሄድ እንደነበር አላውቅም። ሰማይ የሚባል እንዳለ ዝም ብሎ ጠረጥራለሁ። እኔ የት እንደሚሄድ እንጃ። ስሞት የት ነው የምትሄደው ብትለኝ እንጃ። እና እንኳን ክርስቲያን ሆንኩኝ የምልበት አንዱ ምክንያት ጠቅላላ ህብረተሰብ እየሄደ ነው፣ እኔም እየሄድኩ ነው። ልዩነቱ ወዴት እንደሚሄድ ግን አውቃለሁ። በልጁ በኢየሱስ ክርስቶስ ለምናምን ሁሉ ምን ተሰጥቶናል? የዘላለም ምን ህይወት። ወደ ዘላለም ህይወት ወደ ሰማይ ነው የምንሄደው። በአጭር ቃል ከምድር ወደ ሰማይ ነው የምንሄደው። ሰማይ የት እንዳለ ባናውቅም ለምዶብን ነው እንጂ እንደዚህ የምንለው ጥሩ ነው። ሌላም expression የለንም። ግን እንጃ ወደዚህ ይሁን ወደዚህ ይሁን ወደዚህ ይሁን እንጃ ብቻ ወይስ ወደ ሰማይ እንገባለን። ከምድር ወደ ሰማይ ነው የምንሄደው። ከምድር ወደ ሰማይ ነው የምንሄደው። ስለዚህ መጽሐፍ ቅዱስ ሰማይን አገራችን ይለዋል። ቅድም ሞ እንደነገር ማለት ሰማይ አገራችን ማለት serious የምንኖረው እዛ ነው። ሰማይ አገራችን ነው። አገራችን በየት ነው ነው የሚለው መጽሐፍ? በሰማይ ነው። ሰማይ አገራችን ነው። እጅስ ያለን እንደሆነ መጽሐፍ ቅዱስ የሚያስተምረን ነው ነገር። እጅስ እዚህ ስንኖር እንግዶችና መጻተኞች ነን ይላል። በጣም የሚያረካኝ ማለት ነው። እንኳንም እንግዳው በጣም ትሰለቻለች። በጣም ቆሻሻ ናት። ችጋር በዛባት፣ አየሩ ተበላሸ፣ energy አጠረ፣ ህዝብ በዛ፣ ጫካው ተራቆተ፣ እንዲው አጠረ ነገሩ። የእንግዳ ቤት መሆኗ በጣም አሪፍ ነው። የእንግዳ ቤት ብዙ አያነጫንጭ።
እንግዶችና ምኖች ነን? መጻተኞች። እዚህ እንግድነት ነን። Everybody ማለት እዚህ እንግድነት ነን። የምንሄደው ሰማይ ነው። አሁን በክህነት doctrine የምናየው እሺ፣ the in between ምንድን ነው ታዲያ? በመሃል ምን? እዚህ እንግዳ ነን፣ የምንሄደው ሰማይ፣ በመሃል ምንድን ነው የእግዚአብሔር ዓላማ? እሱን እግዚአብሔር ያብራልን ዛሬ። ምንድን ነው በመሃል የእግዚአብሔር ዓላማ ምንድን ነው? ዝም ብለን ዝም ብለን እንድንሄድ ነው? ታሽጓል እስኪደርስ ድረስ እንዳይከፈት ተብለን ዝም ብለን እንድንሄድ ነው ወይስ ከፈት ከፈት ብለን የሆነ ነገር እንድናደርግ እግዚአብሔር ይፈልጋል? እሱ ነው ክህነት። በዚህ የእንግድነት ኑሯችን እዚያኛው እስክንሄድ ድረስ የእግዚአብሔር ዓላማ በምድር ላይ ምን ፈጽመን እንድናልፍ እግዚአብሔር ይፈልጋል። ትልቅ doctrine ነው ክህነት። ግን እንደ መነሻ የሚሆነን አንድ ሁለት የመጽሐፍ ቅዱስ ክፍሎች ከዚህ በፊት ያነበብናቸው አንብበን እንጀምራለን። ዘጸአት ምዕራፍ 19 ቁጥር 1 እስከ 6 ታስታውሷቸው ከሆነ በአንድ እጃችሁ መያዝ ከቻላችሁ በአንድ ጣት፣ በሁለት መጽሐፍ ቅዱስ መያዝ ከለመዳችሁ በአንድ ጣት ዘጸአት 19 ቁጥር 1 እስከ 6፣ በሌላ ጣታችሁ ደግሞ አንደኛ ጴጥሮስ ምዕራፍ 2 በአዲስ ኪዳን አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 share መግባት ትችላላችሁ። እኔ ብሉይ ኪዳን አወጣለሁ፣ አንቺ አዲስ ኪዳን ምናምን ማለት ትችላላችሁ ከፈለጋችሁ አጠገባችሁ ከተቀመጠ ሰው ጋር። ቆመን ብናነባቸው ምን ይመስላችኋል? በመጀመሪያ በኦሪት ዘጸአት ምዕራፍ 19 ቁጥር 1 እና እስከ 6 አንዱ የአማኞች ሁሉ ክህነት የተመሰረተው እዚህ text ላይ ነው። 19 1 እስከ 6። በሦስተኛው ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ። ከራፊዲም ተነስተው ወደ ሲና ምድረ በዳ መጡ። በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ ይልና ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም ጠርቶ አለው ይላል ለሙሴ፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ ምን በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። እንድገማት የመጨረሻውን። እናንተም ምን? የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። እንድገማት እንደገና። እናንተም የካህናት መንግስት ደግሞስ የተቀደሰም ሕዝብ ትሆኑልኛላችሁ። ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ደግሞ በአዲስ ኪዳን እግዚአብሔር ከዓለም ነፃ ላወጣው ለአዲሱ ሕዝብ ቁጥር 9ና 10 እንደዚህ ይላል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። የተመረጠ ትውልድ ደግሞስ የንጉሥ አጭር ጸሎት እንደቆምን እናድርግ። ጌታችን ነፋስህን ላክልን። ወደ ወደደው ይነፍሳል ተብሎ የተጻፈው ነፋስ፣ ሰው የሚያደርገን የሚሰራን ያንተ ነፋስ፣ የመንፈስ ቅዱስ ነፋስ በመካከላችን በኃይል ደግሞ ዛሬ እንዲመጣ እለምንሃለሁ።
አቅጣጫ መቀየር ያለብንን እንዲያስቀይረን፣ አቤቱ እግዚአብሔር አባት ሆይ መስመር ውስጥ ያልገባነውን እንዲያስገባ፣ ዓላማህን በዚች ምድር አስፈጽመን የምናልፍ ሰዎች እንዲያረገን፣ የታጠቅን እንዲያረገን የአንተ ነፋስ ደግሞ እንደገና ዛሬ እንዲመጣ እለምንሃለሁ። ቃልህን በመግለጥ በመካከላችን በኃይል እንድትመላለስ እለምንሃለሁ። እንድታስታጥቀን እለምንሃለሁ። ዓይናችንን እንድታበራልን ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። ከንቱ ሆነን እንዳንቀር፣ ዓላማህን ሳናስፈጽም በምድር ላይ ተዝረክርከን እንዳንቀር፣ እንደ ተራና ከንቱ ሰው እንዳናልፍ፣ አቤቱ እግዚአብሔር አባታችን በዚህች ምድር ላይ በሰጠህን ዕድሜ በምድር ላይ ማከናወን ያለብንን ዓላማ ተወጥተን እንድናልፍ በጌታ በኢየሱስ ስም ጉልበት እንድትሰጠን እለምንሃለሁ። አቤቱ የቃልህን ፍቺ አብራልን፣ ለልባችን ተናገረን። ልባችን የተከፈተ ይሁን። ከልምድና ከሃይማኖተኝነት እንድታወጣ፣ ከሰማናቸው ባህሎች እንድታወጣ፣ ከሰማናቸው አስተሳሰቦች እንድታወጣ፣ ካሳወሩን ካሰሩን traditions እንድታወጣ ጌታ እግዚአብሔር ሆይ ይልቁንስ ደግሞ የመንፈስ አርነት በቃልህ አማካኝነት እንዲሆንልን እለምንሃለሁ። ጊዜያችንን ባርክልን። እኔ እንድናገር እንድታበቃኝ እንድታስችለኝ እለምንሃለሁ። ቅዱስ መንፈስ ሆይ ደግሞ ወንድሞቼ እህቶቼ ሲሰሙ የተከፈተ ልብ እንድትሰጠን ለእያንዳንዳችን አእምሯችን እንድታበራው ጌታ ኢየሱስ ሆይ የኤማሁስ መንገደኞችን እንደነካሃቸው እንጀራን ቆርሰህ ስትሰጣቸው ዓይናቸው እንደተከፈተ እንዳስተዋሉ እንዳወቁ አቤቱ ቃልህን ዛሬም በዚህ ማለዳ ቆርሰህ ስጠን። ዓይኖቻችንን ክፈትልን፣ የሚያስተውል አእምሯችንን መልስልን። ሁሉን ለአንተ አሳልፈን እንሰጣለን በጌታ በኢየሱስ ክርስቶስ ስም። እሺ፣ ክርስቲያን ተጓዥ ነው። ወዴት? አብረን ነው የምናወራው፣ ምክንያቱም 6 ሳምንት አውርቻችኋለሁ ከዚህ በፊት ይህን ትምህርት። ክርስቲያን ተጓዥ ነው። ወዴት? ወደ ሰማይ። ሀገራችን ወዴት ነው? በሰማይ። ትልቁ ዓላማችንም መንግስተ ሰማይ መግባት ነው። በነገራችን ላይ ከዚህ የሚበልጥ፣ ከዚህ ጋር የሚደራደር፣ ከዚህ ጋር የሚተካከል ምንም ነገር የለም። ጳውሎስ የፈለገ ነገር ሆኜ ሰማይ ልግባ ብቻ የሚል ሰው ነው። እኛም እንደዛ ነው። ከዘላለም ሕይወት የሚበልጥ እንጀራ የለም። ዕብራውያን ምዕራፍ 12 ቁጥር 28 ላይ እንግዲህ የማይናወጥ መንግስት ስለምንቀበል በፍርሃትና በመንቀጥቀጥ እግዚአብሔርን የምናመልክበትን ጸጋ እንያዝ። የማይናወጥን መንግስት እግዚአብሔር ያወርሰናል። በፍርሃት በመንቀጥቀጥ እግዚአብሔርን ማምለክ ያለብን ለዚያኛው መንግስት ነው። የማይናወጥን መንግስት ለመውረስ ነው። አንደኛ ቆሮንቶስ ምዕራፍ 9 ላይ ሐዋርያው ቅዱስ ጳውሎስ እንደ ሯጭ ነኝ ይላል። ልክ እንደ ኃይሌ እንደ ሯጭ ነኝ። በሽቅድምድም ስፍራ ያሉ ሁሉ እንደሚሮጡ ግን አንዱ እንደሚሸለም አታውቁምን? ትዝ ይላችኋል ጥቅስ ምዕራፍ 9 አንደኛ ቆሮንቶስ እኔም እየሮጥኩ ነው ይላል። እየሮጥኩ ነው፣ እየሮጥኩ ነው። ምን ልታረግ ነው ብትለው ምልክትን በጥሼ ልገባ ይላል። እና የሁላችን ዓላማ ያችን ምልክት በጥሶ መግባት ነው። በሰማይ መገናኘት ነው ዋናው ዓላማችን። ከዚህ የሚበልጥ ዓላማ፣ ከዚህ የሚበልጥ እግዚአብሔር የሰጠን purpose የለም። ግን መካከሉ ምንድን ነው ነው ዛሬ ስለ ሰማይ ብዙም ስላወራ በመካከል እንዴት እንኑር? በመካከል የእግዚአብሔር ዓላማ እንዴት ነው? ሰማይ ብቻ ቢሆን የእግዚአብሔር ዓላማ የዳንን ቀን ይወስደን ነበር። እንዲህ ነው ማምነው እኔ። እግዚአብሔር ቀንና ሌሊት ስለኔ የሚያልመው እዚያች ሀገር ወስዶ ቁጭ ማድረግ ቢሆን የመጀመሪያው ቀን ጌታ ኢየሱስን እቀበላለሁ ያለን ቀን በሆነ satellite shuttle ሞት በሚባለው ማለት ነው ያደረገን። ቆይ ካለን የሆነ ነገር አለው ማለት ነው። አይ ቆይ ድነህ ትንሽ ቆይ፣ 20 ዓመት ቆይ፣ 30 ዓመት ቆይ፣ 40 ዓመት ቆይ፣ 50 ዓመት ቆይ፣ 60 ዓመት ቆይ፣ 70 ዓመት ቆይ፣ ከዛ በላይ እንጃ፣ 80 ዓመት ቆይ፣ ስንት እንደምትፈልጉ ቆይ ካለን አለው ማለት ነው። እግዚአብሔር የሚያውቀው ዓላማ እሷን አስፈጽመን እንድናልፍ ጌታ ይርዳን። አድኖን በምድር ላይ ለምን ተቀመጥን? ወንድሞች ናቶች ድነን የሰማይ ዜጎች አርጎ አገራችንን በሰማይ አርጎት፣ ግን በምድር ላይ እግዚአብሔር ያለው ዓላማ ምንድን ነው? አጭር ግልጽ ነው። እግዚአብሔር ነፃ ላወጣው ሕዝቡ በምድር ላይ ያለው ዓላማ የክህነት ዓላማ ይባላል። የምትጽፉ ካላችሁ ከዚህ ነው የምነሳ። ክህነት ነው እግዚአብሔር የሰጠው ዓላማ። የሰማይ ዜጎች ነን። አዎ። በምድር እግዚአብሔር ያኖረናል። አዎ። ምን ሊያደርገን ነው? ምንድን ነው በምድር ላይ ያለን ኃላፊነት? ካህናት እንድንሆን። ስንታችን? ጠቅላላችን። ስማ፣ ዛሬ ልታስጠመጥመን ነው ወይ? ጥምጣም ጠቅላላ ካህን አድርገን ጠቅላላችን ምንድን ነን? ካህናት። ከየት አገኘ ነው? ከመጽሐፍ ቅዱስ። አስደናቂ doctrine ሆኖ ለዘመናት ቤተክርስቲያን ቸል ያለችው ነበር። በነገራችን ላይ ትንሽ 100 ዓመት አይሆነውም discover ከተደረገ። ማለት discover ማለት በደንብ ከገባንና ካወራን ጠቅላላ በክርስቶስ ኢየሱስ ነፃ የወጡ ሁሉ በምድር ላይ የእግዚአብሔር ካህናት ናቸው።
ዘጸአት 19 ቅድም የጠቀስነው ዘጸአት ምዕራፍ 19 ላይ እግዚአብሔር ከግብፅ ምድር ሕዝቡን ካወጣ በኋላ 3 ወር ሞልቷቸዋል። ከግብፅ ከወጡ በኋላ ከግብፅ አወጣቸው። በነገራችን ላይ እዛ የተሰበሰቡበት ምድረ በዳ ሲሰበሰቡ ትልቁ ችግር ከባርነት ወጡ። ከዚያስ ምን? ከዚያስ ምን? ምን እናድርግ? ከዚያስ ምን እንድንሆን ነው ነፃ ያወጣን እግዚአብሔር ሆይ? ከግብፅ ባርነት ነፃ አወጣቸው። ከግብፅ ባርነት ነፃ ወጥተው በሶስተኛ ወር እግዚአብሔር ለሙሴ ተገለጠና look፣ ሂድና ንገራቸው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆች እንዲህ በላቸው፣ በንስር ክንፍ ተሸክሜያችኋለሁ ይላል እግዚአብሔር። በግብፅ ያደረኩትን ታምራቴን አይታችኋል። በግብፅ ያደረኩትን ታምራት አይታችኋል። ነፃ እንዳወጣኋችሁ አይታችኋል። በንስር ክንፍ እንደተሸከምኳችሁ አይታችኋል። እንዳዳንኳችሁ አይታችኋል። እንዳወጣኋችሁ አይታችኋል። ተሸክሜ ወደ ራሴ እንዳመጣኋችሁ አይታችኋል። Yes፣ እሺ፣ ለምን? ምንድን ነው ዓላማ እግዚአብሔር ሆይ? ይሄ ነው መጠየቅ ያለብን። ምንድን ነው ዓላማ እግዚአብሔር? ነፃ አውጥቻችኋል፣ ልክ ነው። በንስር ክንፍ ተሸክሜያችኋል፣ ልክ ነው። ወደ ራሴ አምጥቻችኋል፣ ልክ ነው። በግብፅ ያደረኩትን ታምራት አይታችኋል፣ ልክ ነው። ይሄ ሁሉ ኢንቨስትመንት ለምን? ይህን ጠይቀህ ታውቃለህ? ይህ ሁሉ ኢንቨስትመንት ለምን? እስራኤል የምትባል አንዲት ሀገር ላይ ይህ ሁሉ ኢንቨስትመንት ለምን? ኢንቨስትመንት ራሱ ወርዶ ነው ያወጣቸው። ራሱ ወርዶ ያ ሁሉ ታምራት፣ ያ ሁሉ ጨለማ፣ ያ ሁሉ መቅሰፍት በግብፅ ላይ ባህር ከፍሎ ቃቃ እየተጫወተ ይመስላችኋል? እግዚአብሔር ባህር ከፍሎ አቆሞት። Natural law እግዚአብሔር break አድርጎ ማለት ነው። የሚሄደውን ውሃ እንደ ግድግዳ ቆም ብሎት፣ እንደ ግድግዳ ቆሞት የሆነ joke እየሰራ ይመስላችኋል? ይህ ሁሉ ኢንቨስትመንት ለምን? ይህ ሁሉ seriousness ለምን? ለምን አዳንከን? ለምን አወጣህን? ለምን ተሸከምከን? ለምን በታምራት ክንድ አወጣህን? ለምን እዚህ ድረስ መጣን? ምንድነው ዓላማ እግዚአብሔር? አንድ ነገር ጠምቶኛል እግዚአብሔር ለእስራኤል። ምን? እናንተ ከዚህ በኋላ ይህ ሁሉ ኢንቨስትመንት የተቀበላችሁ እናንተ ከዚህ በኋላ፣ እሺ፣ እናንተ ከዚህ በኋላ ተራ ህዝብ አይደላችሁ። ተራ ህዝብ አይደላችሁ። ተራ መንግስት አይደላችሁ። ተራ ህዝብ፣ ተራ መንግስት አይደለሽም ነው እስራኤል። ታዲያ ምንድን ነው? እናንተ የካህናት ምን መንግስት፣ የሆነ ordinary government አይደለም። የሆነ ordinary people አይደላችሁ። የካህናት መንግስት እንድትሆኑ ነው። ይህ ሁሉ ኢንቨስትመንት ለምን እግዚአብሔር ሆይ? የካህናት መንግስት እንድትሆኑ። እግዚአብሔር ለእስራኤል ለእያንዳንዱ ያለው ዓላማ ምን ነበር? ካህናት እንዲሆኑ። ያ ሁሉ ድካም ለምን? ካህን ለማድረግ እነሱን በምድር ላይ፣ ካህን ለማድረግ እነሱን በምድር ላይ። በተመሳሳይ መንገድ እኮ ነው ጴጥሮስ የሚጽፈው ለእኛ በአዲስ ኪዳን። አሁን ደግሞ ከግብፅ ለወጣ ነው፣ ከግብፅ ለወጣ ነው የሚታየው። ግብፅ እንትኑ ሳይሆን አገሩ ከሚበልጠው ከድቅድቁ ግብፅ፣ ከሚበልጠው ግብፅ ያወጣ እኛ የአዲስ ኪዳን ሰው በክርስቶስ ኢየሱስ ላመኑ ነፃ ለወጡ ብሎ ነው የሚጀምረው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 በመንፈስ ቅዱስ ለታተሙ፣ ኢየሱስ ክርስቶስን አዳኝ መድኃኒት አድርገው ለተቀበሉ፣ ከዓለም ነፃ ላወጣቸው ሕይወታቸው እንደዚህ ይነግራቸዋል ጴጥሮስ። ለእኛም ዛሬ እናንተ ከድቅድቅ ጨለማ ነው የወጣችሁት ይላል። በስመ አብ። ከአንድ ሀገር ወደ አንድ ሀገር አይደለም ያመጣል። በተደጋጋሚ እዚህ መድረክ ላይ እንደምንነግራችሁ ከአንድ ሃይማኖት ወደ ሌላ ሃይማኖት አልመጣሁም። እኔ የነበርኩበት ስፍራ ድቅድቅ ጨለማ ይባላል። Whatever it is, wherever it is። ሁልጊዜ እንደምነግራችሁ ማለት ነው። ኧረ ደህና ነበርኩ የሚሉ ሰዎች አሉ። አይ አልነበርም። ከድቅድቅ ጨለማ፣ ድቅድቅ ጨለማ፣ የሞራል ጨለማ፣ ስነ ምግባር ጨለማ፣ መውጣት መግባት ጨለማ፣ ህይወት ጨለማ፣ ምንሰራው ጨለማ፣ ህይወታችን ጨለማ፣ ድቅድቅ ጨለማ። ከጨለማ ወዴት ነፃ ወጣ። ይሄ በየቀኑ celebrate የምናደርገው ነገር መሆን አለበት። በነገራችን ላይ ከጨለማ ወዴት? ወደሚደነቀው ብርሃኑ ምን አደረገን? ጠራ። እኔ እግዚአብሔር ትልቅ attention ሰጥቶኛል ማለት ነው። በጨለማ ውስጥ ያልተወኝ አምላክ። አይ እሱ ordinary ሰው ነው፣ ምንም ችግር የለም ብሎ በጉባኤ መሀል የረሳኝ ቢሆን ኖሮ ምን ይውጠኝ ነበር? በጉባኤ መሀል ያልረሳኝ አምላክ 80 ሚሊዮን ህዝብ ሲያይ ከ80 ሚሊዮን ህዝብ ለምን እንደሆነ በማላውቀው መንገድ፣ በምን qualify እንዳደረኩ በማላውቀው መንገድ፣ እንዴት ትዝ እንዳልኩት በማላውቀው መንገድ፣ ብዙ ታላላቆች እያሉ በማላውቀው መንገድ፣ ብዙ የተማሩ ሰዎች እያሉ በማላውቀው መንገድ እግዚአብሔር ፈልጎ ከማይታይ ስፍራ፣ ከማይታይ ቦታ፣ ከማይታይ ቤተሰብ፣ ከማይታይ የዘር ግንድ፣ ከማይታይ ማንነት።
አለበት። Too much attention አገኘ ለሆነ ነገር መሆን አለበት። ሰው ላይ ዝም ብለህ እንደዚህ አደረገ። ዝም ብሎ ፈልጎ መጥቶ እናንተ መንደር ውስጥ እናንተን ሲጠራ አሁን ዝም ብሎ ይመስላችሁ? ለሆነ ነገር መሆን አለበት። ከጨለማ ወደሚደነቅ ብርሃን ጠራን ይላል። እናንተ ቀድሞ ምሕረት ያገኛችሁ አልነበራችሁ ይላል። Description የድሮ ህይወታችን ምሕረት ያላገኘ፣ ምሕረት የበዛለት ብለን እንደምንዘምረው ድሮ የት ነበር? ምሕረት ያላገኘ፣ እግዚአብሔር የተቆጣበት ሰው ነበረ። የቁጣ ልጆች ነበር እንደሚለው ጳውሎስ ማለት ነው። የቁጣ ከፍጥረታችን የቁጣ ልጆች ነበር። ምሕረት ያላገኘ፣ ምሕረት ያልነበረ፣ እግዚአብሔር የተቆጣበት። እናንተ ቀድሞ ምሕረት አልነበራችሁም። አሁንስ በክርስቶስ ምን አገኙ? ምን አገኙ? ምሕረት። ምሕረት ያገኛችሁ አልነበራችሁ? ምሕረት። እናንተ ቀድሞ ወገን ያገኛችሁ አልነበራችሁ። ይሄ ባለፈው ማብራርቼዋለሁ። የምስክርነታችን ወገን አልነበራችሁ ምን ማለት ነው? ወገን ከሚባለው መካከል አልነበራችሁ። I'm sorry፣ ወገን የሚባል ሌላ ህዝብ ነበር። ወገን የሚባለው ይሄ እንኳን የእግዚአብሔር ወገን የሚባለው እስራኤላዊ መሆን ግድ ነው ነበር። ሌላ አህዛብ ይባላል። እኛ ምንድን ነን? አህዛብ፣ በሩቅ ያለ፣ በሩቅ ያለ። እስራኤላውያን ምንድን ናቸው? ወገን። የማን? የእግዚአብሔር ወገን። እነሱ ብቻ precious ልጆች ነበሩ። እንኳንም ኢየሱስ መጣና አዲስ ኪዳን መጣ። ኢየሱስ ክርስቶስ ወርዶ በመካከል የነበረው የጥል ግድግዳ አፍርሶ አይሁድ የለም የግሪክ ሰው የለም ብሎ ሁላችንን በአጠቃላይ ኢትዮጵያዊንም፣ ጥቁሩንም፣ ነጩንም፣ እስራኤሉንም፣ አጭሩንም፣ ረጅሙንም የዘር ሐረግ ምንም ሳይታይ ጠቅላላችንን ወስዶ በክርስቶስ ኢየሱስ በመስቀሉ ስራ እያንዳንዳችንን ጠቅላላ ወስዶ ወገን እናንተ ቀድሞ ወገን አልነበራችሁ። አሁን ግን ይላል የማን ወገን ናችሁ ይላል። እንዲሁ ዘር ስትቆጥሩ ተጠንቀቁ። ወገኔን አውቃለሁ ይላል አንዳንዱ ክርስቲያን። ወገን ምንድን ነው? ከእንትን ወገን እግዚአብሔር የሰጠህን ስም ብትጠቀምበት አይሻልም? ይሆን ሰማይ የማይሻገር የዘር ግንድ ተሸክመን ከምንኖር እናንተ ጠቅላላ ይላል የእግዚአብሔር ወገን። ከወገንን አይቀር ከንጉሥ ጋር መወገን ይሻላል። ወንድሜ ተገኝቶ በምድር ነገስታት እንኳን ሰው ይኮራል። እኔ የእነንትና ወገን ነኝ ብሎ ይኮራል። የነ ፊታውራሪ እንትና፣ እኔ የነ እርግጥ ከሆናችሁ በተወሰነ ደረጃ ሊያኮራ ይችል ይሆናል። የኔን ግን ላሳያችሁ በጣም እንደሚበልጥ። በተወሰነ ደረጃ ያኮራ። የነ ፊታውራሪ እንትና ወገን ነው መጣ፣ የነ ቀኛዝማች እንትና በተወሰነ ደረጃ it's valuable። በነገራችን ላይ የአብዛኞቻችን ግን የሚያስመካ ይህ የሚያስመካ ነው። እኔ አሁን ዘርህን ቁጠር ብትሉኝ የሚያስመካ ዘር የለኝም። ይሁን የአብዛኞቻችን እንደዚህ እንደሆነ ጠረጥራለሁ። እግዚአብሔር ወሰደና ከነገድ፣ ከቋንቋ፣ ከወገን ዋጅቶን የማን ወገን አረገ? የራሱ ወገን። አሁን የእግዚአብሔር ወገን ናችሁ። የእግዚአብሔር ወገን ናችሁ። ትልቅ ኢንቨስትመንት ነው። ለምን ጴጥሮስ ከጨለማ ወደ ብርሃን? ለምን ምሕረት አልነበረንም አሁን ምሕረት? ለምን ወገን አልነበርንም አሁን ወገን? ለምን ይሄ ሁሉ ኢንቨስትመንት ለምን? ለአንድ ነገር፣ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ ከዚያስ የንጉሥ ሴት። ዘጸአት 19 ኮፒ አረጋኝ። በእናንተ ላይ እግዚአብሔር invest አድርጓል። አዎ፣ ለምን? ካህናት እንድትሆኑ። ወንድሜ ራስህን እወቅ፣ ራስሽን እወቂ፣ ራሳችንን እንወቅ። እንደ ቤተ ክርስቲያን እግዚአብሔር ለምን ጠራ? ለክህነት። በቅልባችሁ cement ማድረግ ያለብን ለክህነት። እኛ ምንድን ነን? የእግዚአብሔር ካህናት፣ ቅዱስ ካህናት። ትንሽ ትንሽ ይሄ doctrine ያጠራጠራችሁ እንደሆነ አንድ ሁለት ጥቅስ ልጨምርላችሁ ብዬ በቃ ቀለል ባለ መንገድ። መጽሐፍ ቅዱስ ጠቅላላችንን ካህን ያደርጋል። ወንጌላውያን ብቻ ይመስሉኝ ነበር። ራእይ ምዕራፍ 1 ቁጥር 6 እኔ ጠቅስላችኋለሁ። መጽሐፍ ቅዱስ መግለጥ ካስቸገረ። ለወደደን ይላል፣ በደሙ ላጠበን፣ ለአምላኩና ለአባቱ መንግስትና ካህናት እንድንሆን ላደረገ ለእሱ ክብር ይሁን ይላል። Wow! ለወደደን ደግሞ በደሙ ላጠበን፣ ከዚያስ ለአምላኩና ለአባቱ ምን አረገ? መንግስትና ካህናት አረገ። ክርስትና በአንድ አረፍተ ነገር ትባላለች እች። ወደደን፣ በደሙ አጠበንና ካህናት አረገን። Motivation ኑ ፍቅር ነው። እናንተ ናችሁ ካህናት፣ ምንድን ናችሁ እናንተ? እናንተ ምን ስለሆናችሁ ነው እንደዚህ ሆናችሁ? አሁን አንተ ምን ስለሆንክ ነው? ምንም። እሺ ምንን አይቶ ነው? ምንም። እሺ በምን ምክንያት? ምክንያት ምንድን ነው? አሁን እናንተ እንደዚህ አድርጎ ካህናት ለማድረግና invest ለማድረግ ምክንያቱ ምንድን ነው? ስለወደደን ነው መልሱ። ይህ ሁሉ ጊዜ ለምን አደረገ? ስለወደደን። ወዶን ግን ካህናት መታጠብ ስላለባቸው በደሙ ደግሞ ምን አደረገ? አጠበን። ምን አይነት ኢንቨስትመንት ነው? ወደደን ደግሞ በደሙ አጠበን። ምን ሊያረገን? መንግስትና ደግሞ ካህናት እንድንሆን አደረገ። ራስህን እወቅ የኔ ወንድም፣ አገርህን እወቅ እንደሚባለው ራስህን እወቅ። እግዚአብሔር ለምን አጠበኝ? ለምን ወደደኝ? ለምን ነፃ አወጣኝ? ካህናት እንድንሆን። አንድ ሌላ ልጨምርላችሁና I think አንጨቃጨቅም ብዬ አስባለሁ። ነገር በሶስት ይዘራ ነበር፣ ሶስት ጥቅስ፣ አራተኛ ልጨምርላችሁ። ራዕየ ዮሐንስ ምዕራፍ 5 ቁጥር 10። ራዕየ ዮሐንስ ራእይ ምዕራፍ 5 ቁጥር 10 ሽማግሌዎች ተሰብስበው ሲያመሰግኑት ኢየሱስን ማለት ነው። እኛ ምንም የማይመስለን doctrine መላእክት ይንጫጩበታል። እኛ ምንም አይመስለንም፣ ሽማግሌዎቹ ይዘምሩለታል ለኢየሱስ ብለው ይገባ እያሉ ይገባ። በጣም ሰማይን የሚያስደንቅ ነገር ነው ያደረገን እኛ እግዚአብሔር። ስለዚህ ነው ሰው ሲድን probably መላእክት በሰማይ በጣም rejoice ያደርጋሉ የሚለው መጽሐፍ ቅዱስ። አንድ ሰውዬ ከምንምነት ወደ ክህነት ተቀየረ። አንዲት ሴት፣ ብሉይ ኪዳን ማመን የሚከብደው የነበረው፣ ከምንምነት ወደ ካህንነት ተቀየረች እና ይገባሃል ይሉታል ሽማግሌ። ይገባሃል፣ ምስጋናው ክብሩ ይገባሃል። ለምን? ታርደሃልና፣ ታርደሃልና በደምህም። ድሮ እስራኤል ብቻ ነበረች ካህን፣ ድሮ እስራኤል ብቻ ነበረች። አሁን ግን በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ ድረስ ሰዎችን ዋጅተህ ለአምላካችን መንግስትና ምን አደረግካቸው ይልና በምድርም ላይ ይነግሳሉ። ማለት አስደናቂ ነገር። ይገባሃል ምስጋና፣ ክብር፣ መወደስ። ለምን? ሰዎችን ከነገድ፣ ከቋንቋ፣ ከወገን ዋጅተሃቸው ለአምላካችን መንግስትና ካህናት እንዲሆኑ አደረጋቸው። እግዚአብሔር በክርስቶስ ኢየሱስ በደሙ አጠበንና ምን አደረገን? መጽሐፍ ቅዱስ ካህናት። እግዚአብሔር በምድር ላይ የሰጠን responsibility ክህነት ነው። ክህነት። ወደ ትርጓሜ ምናምን ቶሎ ቶሎ ብንገባ ይሻላል። ሶስት እሁዶች ብቻ ስላሉ። ይህ ምንድን ነው significance? ይህን ያህል የሚያሳብድ ነው እንዴ? ክህነት እርግጥ የተለያየ ክህነት አለ። የእነ አሮን የነ ሌዊ ክህነት አለ። የኢየሱስ ክርስቶስ ክህነት አለ። በነገራችን ላይ አማላጅነት፣ መካከለኝነት፣ ሊቀ ካህናችን እሱ ዕብራውያን መጽሐፍ አንብቡ ካልገባችሁ። የእሱ ክህነት አለ። የሌዋውያን ክህነት አለ። የአማኞች ሁሉ ደግሞ የሚባል ክህነት አለ። ጠቅላላችን የእግዚአብሔር ካህናት ሆነናል። Implication ኑ ዘርፈ ብዙ ነው። እናውራው ቢባል ማለቂያ የለውም። አንዱ ለምሳሌ እነ ማርቲን ሉተር ራሱ protest ያደረጉት በዚህ ነው። አማኞች ሁሉ ካህናት ናቸው በሚል። ለምን? ሉተር በነበረበት ጊዜ ካህናት የሚባሉ ነበሩ። ቀሳውስቱ ካህናቱ በካቶሊክ ቤተክርስቲያን ቀሳውስቱ ካህናቱ first class citizens ነው የሚባሉት። መጀመሪያ ዜጎች ናቸው። እግዚአብሔርን በተመለከተ በእነሱ በኩል እነሱ የመጀመሪያ ናቸው። እታች ያለው ደግሞ ተራው ምዕመን፣ ተራው የሚባለው እታች ያለው second class እና እላይ አንድ class አለ፣ የካህናት class፣ እታች ደግሞ አንድ class አለ፣ የምዕመናን class። በጣም እነ ሉተር ያበዱት በዚህ ነው። መጽሐፍ ቅዱስ ይሄንን አያስተምርም። Class ኡን አፍርሶታል እግዚአብሔር። እሺ ሁላችንም እኩል access አለን ለእግዚአብሔር። መካከለኛ አንድ ነው፣ እሱ ማን ይባላል? ኢየሱስ ክርስቶስ። ሁላችን ልናገለግል፣ ሁላችን ምስጋና ልንሰዋ፣ ሁላችን መስዋዕት ልናቀርብ እንችላለን። አሁን ያለ first class second class መብታችሁን ታውቁ እንደሆነ ጠቅላላችን first class እንዳለ እንዴት ቀጥታ እግዚአብሔርን ማግኘት ይቻላል? አሁን ካህን በካህን ሳይኖር አለ አንድ ማን ነው እሱ? ኢየሱስ። እኛ ልሰዋለት እችላለሁ። አምልኮ ላቀርብለት እችላለሁ። ቀጥታ ልገባ እችላለሁ። ላዋራው እችላለሁ። ልጸልይ እችላለሁ። ድምፁን ልሰማ እችላለሁ። አንደኛ ጴጥሮስ 2:9 ላይ፣ ቁጥር 5 ላይ በተለይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 በኢየሱስ ክርስቶስ ይላል። ይሄ ቃል ስወደው በኢየሱስ ክርስቶስ፣ ሁልጊዜ በኢየሱስ ክርስቶስ ነው፣ ከኛ የተነሳ አይደለም። በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ፣ ምዕመናን ጠቅላላ ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ምስጋና መስዋዕት ለማቅረብ። አሁን መስዋዕት ማቅረብ እችላለሁ? አዎ። ምን ስለሆንኩ? ቅዱስ ካህን ስለሆነ ቀጥታ መስዋዕት ልናቀርብ እንችላለን። ወንድሜ፣ እግዚአብሔር ቀጥታ እንደሚሰማ ታምናለህ? መብቱ አለ። ቀጥታ እንደሚሰማሽ ታውቂያለሽ። ቀጥታ access በሩ ተከፍቷል በኢየሱስ። እኔ ምንድን ነኝ? የራሴ ካህን ነኝ። ልሰዋ እችላለሁ። መስዋዕት ማቅረብ እችላለሁ። ላወራው እችላለሁ። የእግዚአብሔር ልጆች የሆኑ ሁሉ ድምፁን ምን ያደርጋሉ? ይሰማሉ። ድምፁን ልሰማ እችላለሁ። አሁን እኛ ስናገለግላችሁ እያበረታታናችሁ ነው እንጂ ቀጥታ እኮ ትችላለን። እንኳን የአዲስ ኪዳን ሰው ሆነ። አሁን ስለምናበረታታችሁ ነው እንጂ፣ አሁን እዚህም አንዳንድ ጊዜ ስንጸልይላችሁ ስናበረታታችሁ ነው እንጂ እምነትና በረከት እንድታገኙ ቀጥታ ልግባ ብትሉ ቀጥታ ይቻላል። ካህናት ስለሆንን ማለት ነው። እርግጥ ወደ ኋላ እየተመለሱ ናቸው አንዳንድ ሰዎች፣ እግዚአብሔር ይመልሳቸው። ማለት በፍርሃት የሚኖሩ ክርስቲያኖች አሉ እና በእንትና በኩል ለመሄድ የሚፈልጉ ማለት ነው። እና እኛ እነ እንትና ደግሞ ማስከፈል ሁሉ ጀምረዋል። አሁን ደግሞ ትክክል ናቸው። እግዚአብሔር ያደርሰኛል ብለህ ካመንክ ልትከፍለኝ ይገባል። ዋሽንግተን ማድረስ እንኳን ያስከፍላል። እኔ በቃ ቀጥታ እግዚአብሔር አይሰማኝም፣ ጸሎቴም በማሙሻ በኩል ነው፣ እንትኔም በማሙሻ በኩል ነው፣ ሁሉ ነገር እንዴ እኔ እኮራለሁ። ያንን አሁን ማሙሻ ማሙሻ ያለበትን ቦታ ግን አንድ ሰው ወሰደ። በሰውና በእግዚአብሔር መካከል ማንም የለም ብሎ ጨርሶናል። እኛን ጠቅላላችን አንድ ሰው የሆነ ማን አለ? መካከለኛ ኢየሱስ ክርስቶስ አለ። ቀጥታ ልንገባ እንችላለን በደንብ እንጂ። በ frustration እኮ መኖር የለባችሁም ወንድሞች እናቶች። በጣም ብዙ ሰዎች frustrate ያደርጓቸዋል። ምናልባት በፍርሃት ምንም እኮ በቃ ብትነግረው ይሰማል እግዚአብሔር። ድምፁንም መስማት ይቻላል። ቀጥታ ልጅ መሆን ብቻ ነው qualification። በጎቼ ነው ያለው እንጂ ትልልቆቹ እንትኖች አይልም። በጎቼ ድምፄን ይሰማሉ ነው። ጠቅላላችን ድምፁን እኮ መስማት እኮ ይቻላል። አንዳንዱ ሰው ይህን ስለማያውቅ፣ የአንዳንዱ ሰው እምነት ትንሽ ስለሆነ እኮ ነው አንዳንድ የምናበረታታቸው እና ድምፁን የምናመጣላቸው እንጂ ቀጥታ እኮ ይቻላል። ቆየ ከተከፈተ 2000 ዓመት ሆነ። የሰማይ ቧንቧ ከተከፈተ፣ ሰማይ ክፍት ከሆነ 2000 ዓመት ከሆነ መስማት እኮ እንችላለን። የእግዚአብሔር ልጆች የሆኑ ሁሉ በእግዚአብሔር መንፈስ ይመራሉ እኮ ነው የሚለው። መመራት እኮ ይቻላል። መስማት ድምፅ ይቻላል። ፈቃዱ ምን ይሆን እያልን ሰው መጠየቅም ይቻላል። ከፈለጋችሁ ግን ቀጥታ እኮ ምን ይሆን ፈቃዱ ይቻላል። በጎቼ ድምፄን ይሰማሉ፣ ደግሞስ ይከተሉኛል። መጽሐፍ ቅዱስ። ክህነት፣ የሰው መካከለኛ ክህነት ተሽሯል። በማን? በክርስቶስ። እኛ ሁላችን ምን ሆነናል? ካህናት ሆነናል። ይሄ የኛ ቢዝነስ ላይ አይደለም፣ እንተወዋለን። መዓት ነው implication። ዋናው ግን implication የእግዚአብሔር ካህናት ነን ስንል ምን ማለታችን ነው? ወረቀት ላይ ከጻፋችሁትም ጻፉት፣ ግን አእምሯችሁ ላይ ቢጻፍልኝ ደስታውን አልችልም። እግዚአብሔር ሕዝቡን ካህናት ያለው ምን ማለት ነው? የበረከቱ ማስተላለፊያ መንገድ ሆነናል ማለት ነው። ይሄ ቀስ ብለን የምናወራው ነው። የእግዚአብሔር ለምድር ያለውን በረከቱ ማስተላለፊያ፣ channels of his blessing, channels ሆነናል። እንዴ ካህናት አገልግሎታቸው እሱ ነው። ካህናት እግዚአብሔር ዘንድ ቀርበው የእግዚአብሔር የምሕረቱ፣ የቸርነቱ፣ የበረከቱ ማስተላለፊያዎች እንደሆኑ ሁሉ እግዚአብሔር ለምድር ያለውን ሀሳቡንና በረከቱን አሁን የሚያገለግለው በካህናት ነው። በሌላ አገላለጽ በሁሉ መንገድ፣ በሁሉ መንገድ በሕይወታችን ለምድር ሁሉ በረከት እንድንሆን ተጠርተናል። የቅድሙ ካርታ ጋር ወስዳችሁ በምድር ነን። የት እየሄድን ነው? በሰማይ። መሀል ላይ ምን እንድንሆን ነው እግዚአብሔር ፈቃዱ? ካህናት።
ምን ማለት ነው? በመሀል እስከምንሄድ ድረስ ምድርን አገልግለናት፣ ባርከናት፣ የበረከቱ ማስተላለፊያ ሆነን፣ ምድርን ነክተናት፣ የምድር ካህናት ሆነን ምድርን በክህነታችን አገልግለናት ማለፍ ነው። ይሄ ነው significance። ምድርን ባርኮ ማለፍ ነው አገልግሎታችን። እንዴት እናውቃለን? እንዴ ግልጽ አለ እንዴ? ዘጸአት 19 ምድር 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 እኮ ነው የሚለው። ዘጸአት 19 እኮ ግልጽ ነው። ዘጸአት ምዕራፍ 19 በግብፅ ያደረኩትን ታምራት አይታችኋል፣ በንስር ክንፍ እንደተሸከምኳቸው አይታችኋል፣ ነፃ እንዳወጣኋቸው አይታችኋል። ለምን አሁንም ስሙኝ ወንድሞች እናቶች፣ ምድር ሁሉ የኔ ናትና፣ ምድር ሁሉ የኔ ናትና ለምድር ለዚች ምድር ካህናት እንድትሆኑ፣ ለምድር ካህናት እንድትሆኑ፣ ለዚች ምድር ካህናት እንድትሆኑ፣ ለአሕዛብ ሁሉ ካህናት እንድትሆኑ፣ ምድርን እንድናገለግል የእግዚአብሔር አገልጋዮች እንድንሆን። ለማን? ለምድር የእግዚአብሔር አገልጋዮች፣ የእግዚአብሔር ካህናት በምንሰራው ስራ ሁሉ፣ በምናስበው አስተሳሰብ ሁሉ፣ በምናደርገው ነገር ሁሉ ምድርን አገልግሎ ማለፍ ነው ጥሪያችን። ለምድር ሁሉ ማለት የካህናት አንዱ ኃላፊነት ለሌላው በረከት መሆን። እችን አጥሪያችን የካህናት ኃላፊነት በረከት መሆን፣ ለምድር በረከት መሆን፣ ለቤተሰብ በረከት መሆን፣ በረከት መሆን፣ ማገልገል፣ የእግዚአብሔር በረከት ማስተላለፍ፣ ምድርን መንካት፣ ምድርን ማገልገል ነው ጥሪያችን። ከድቅድቅ ጨለማ ወደሚደነቅ ብርሃኑ ጠርቷችኋል። በጎነቱን እንድትነግሩ እንድትነግሩ እንዲወጣ በረከት ማለት ለምድር ሁሉ ካህናት እንድትሆኑ አገዛዙን ማምጣት ማለት ነው። በረከቱን ማምጣት ማለት ነው። በረከቱን ማምጣት። ሁለቱ ያነበብናቸው የራእይ መጽሐፍት ጥቅሶች መግዛት ሁሉ አለባቸው። ለምሳሌ ይገባሃል ታርዳልና በደምህም ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት እንዲሆኑ አደረጋቸው። በምድርም ላይ፣ በነገራችን ላይ በሰማይ ሳይሆን በምድርም ላይ ምን ያደርጋል? ይነግሳል። በምድር ላይ ይነግሳል። የእግዚአብሔርን ንግስና ማምጣት ማለት ነው። የእግዚአብሔርን ገዥነት ማምጣት፣ የእግዚአብሔርን አገዛዝ፣ የእግዚአብሔርን በረከት ማምጣት። ራእይ ዮሐንስ እንደገና ምዕራፍ 20 ቁጥር 6 ላይ እንደዚያ ነው። ከእርሱ ጋር ስለ ሺህ ዓመት መንግስት ሲያወራ ካህናቱ ናቸውና ይላል። ካህናቱ ናቸውና ከእርሱ ጋር 1000 ዓመት ይነግሳሉ። የእግዚአብሔርን ገዥነት፣ የእግዚአብሔርን አስተዳዳሪነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ባርኮት ለምድር ለማምጣት ነው የተጠራ ነው። በመሃል ወንድሜ ታሽገን እንድንሄድ አይደለም እግዚአብሔር የጠራ፣ አገልግለን እንድንሄድ ነው። ማንን? ምድርን። እኛ ሁላችን ምንድነን? ካህናት ስለሆነ ኢየሱስ እንደተናገረው ማለት ነው። እኔ ሕይወት እንዲሆንላችሁ ደግሞስ እንዲበዛላችሁ ክህነት ማብዛት፣ ሕይወትን ማብዛት፣ መባረክ ምድርን ማለት ይሄ ነው doctrine። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ጠቅላላ ከአዲስ ኪዳን ምሳሌዎች ጋር የሚሄድ doctrine ነው። በነገራችን ኢየሱስ ስለ እግዚአብሔር መንግስት ያወራቸው ምሳሌዎች በሙሉ ባራኪ ምሳሌዎች ናቸው፣ የሚተርፉ ናቸው። እንደምንም ብዬ ለራሴ የሚል የለበትም። እናንተ የምድር ጨው ናችሁ። ለምሳሌ እናንተ የምድር ጨው ናችሁ። ጨው እንዲያው ለራሴ አይ ጨው እግዚአብሔር ከራሳችሁ ያውጣችሁ። በጣም የማናውቀው doctrine እንደሆነ እኔ እንደው ለራሴ እንደምንም ብዬ አንዲት እንጀራ በልቼ ባለፍ ጨው ነን እኛ። ምን ማለት ነው ጨው? በቃ ጨውነቴን ይዤ ቀስ ብዬ ምናምን ብሎ ካቢኔት ውስጥ መኖር ይቻላል። ግን ጨው ጨው ጨውነቱን ሳያጣ ሲያጣፍጥ ይውላል። ሌላው እናንተ የዓለም ጨው የሚተርፍ፣ እናንተ የዓለም ብርሃን ናችሁ። ብርሃን ለራሱ ቢኖር ብላችሁ ለማሰብም ያስቸግራል። ብርሃን ለራሱ ያበራል አይልም መጽሐፍ ቅዱስ። ብርሃንም በየት ይበራል? በጨለማው ይበራል።
የሚተርፍ ብርሃን፣ የሚተርፍ ጨውነት፣ የሚተርፍ ሕይወት፣ የሚተርፍ በረከት ለሌላ እንድንሆን ነው እግዚአብሔር የጠራ። በአንድ ምሳሌ ያስቀምጨላችሁ የመጨረሻ ነገር ተናግሬ እጨርሳለሁ። ጥሪያችን ልክ እንደ አብርሃም፣ ልክ የአብርሃም ጥሪ ነው የእኛ ጥሪ። በመንፈሳዊ በረከት ሁሉ ባረከን ይላል ኤፌሶን ምዕራፍ 1። በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ልክ እንደ አብርሃም፣ አብርሃምን እግዚአብሔር ባረከው ይላል። ኦሪት ዘፍጥረት ምዕራፍ 12 ነው አንብባችሁ እንደሆነ። ኦሪት ዘፍጥረት ምዕራፍ 12 ላይ ከሀገር፣ ከዘመዶች፣ ከወገኖች ተለይና ውጣ አለው። እባርክሃለሁ አለና ለበረከት ትሆናለህ። ይሄ ነው ጥሪያችን። የምድር ነገዶች ሁሉ፣ ምዕራፍ 12 ቁጥር 4፣ የምድር ነገዶች ሁሉ፣ nations ማለት ነው። የምድር አገሮች ሁሉ በአንተ ምን ይሆናሉ? ይባረካሉ። ወንድሜ፣ እግዚአብሔር የጠራን ልክ እንደዚያ ነው። አስቀድሞ ለምን አንድ ሰው ጠራ አብርሃምን? በእርሱ አማካኝነት ሌላውን ለመባረክ። እግዚአብሔር አስቀድሞ ለምን እኔን ጠራ? በእኔ አማካኝነት ሌላውን ለመባረክ። ይችን እንዴት አድርጌ ልክተታት ሆዳችሁ ውስጥ? ሌላውን ለመባረክ። እግዚአብሔር እኔን አስቀድሞ ለምን ካህን አደረገኝ? ሌላውን ለመባረክ፣ የሰፋ ሕይወት እንድንኖር፣ የሚተርፍ ሕይወት እንድንኖር፣ ለሌላው እንድንኖር፣ ምድርን እንድናገለግል፣ ካህናት እንድንሆን ነው እግዚአብሔር የጠራ። 3 ሳምንት ስላለን አንዳንድ ነጥቦች ተናግሬ ልጨርስ። አንዱን የመጀመሪያውን ዛሬ ልንገራችሁ። ከዚህ በኋላ የምነግራችሁ ነገር እሺ፣ ካህናት ነን፣ ካህናት ነን። እዚህ ላይ ጥያቄ ያለው ሰው አለ? ምናልባት ይቻላል። ካህንነት ምንም አልገባኝም። እኔ አሁን ካህን ነኝ ምናምን ካለ ሁላችን ጠቅላላ ምንድን ነን? እንደገና እኛ የእግዚአብሔር ምኖች ነን? ካህናት። ምድርን ምን ለማድረግ ነው የተጠራነው? ለመባረክ፣ ለማገልገል። ከዚህ ቀጥዬ የማወራቸው ነገሮች ኢትዮጵያዊ ናቸው። ኢትዮጵያዊ ማለት ማለት ነው ለሌላ ሀገር አይሰሩም ማለት ሳይሆን እንዲያው ለኢትዮጵያ ክርስቲያን ክህነት ምንድን ነው ነው ስለምንተዋወቅ ማለት ነው። ለፈረንጅ ሌላ ያወጣበት። ኢትዮጵያ ውስጥ ላለን evangelicals፣ ቁጭ ላለን evangelicals ካህን ነን ስንል ምን ምን አስተሳሰባችንን ይቀነድሸዋል? ከተቀነደሽም ዛሬ መቀንደሽ ጥሩ ነው። ምን ምን አስተሳሰባችንን ነው የሚመታው? ማቆም ያለብን አስተሳሰብ ምንድን ነው? ካህናት ስለሆነ እግዚአብሔር የጠራን ለክህነት። Yes። እሺ፣ እኛ አሁን እዚህ ያለን ወንጌል አማኞች ለእኛ ምንድን ነው ይሄ? አንድ ማውጣት ያለብን የመርዝ አስተሳሰብ ያወጣልናል። አንድ የዛሬውን ዛሬ እናይና ሌሎችን ደግሞ ቀጥለን እናያቸው። አንድ፣ ክህነት ምን ያስተምረናል ለእኛ ለኢትዮጵያ ክርስቲያኖች? አንድ፣ ከተከፈለ አስተሳሰብ መውጣት እንዳለብን ያስተምረናል። ስማ፣ ከተከፈለ አስተሳሰብ አውራታለሁ። ክፋይ አስተሳሰብ ይባላል። ክፍል ያለ አስተሳሰብ መውጣት እንዳለብን ያስተምረናል። ትንሽ ደቂቃ፣ ምንም ሰው አልወጣም። ልማጸናችሁ ነው እናንተ እንዳትወጡ ከቤት ውጭ physically ሳይሆን spiritually እንድንተያይ። ካህናት ነን። አዎ። ምን ያስተምረናል? የተከፈለ አስተሳሰብ ማቆም አለብን። ካህናት ለምን አስፈለጉ ያለን እንደሆነ የመጀመሪያው ነገር ምድር ጠቅላላ የእግዚአብሔር ስለሆነች ነው። ይሄን ነው የምከራከረው ዛሬ ጠዋት። ምድር ጠቅላላ፣ ካህናት ለምን አስፈለጉ? ምድር ጠቅላላ የእግዚአብሔር ስለሆነች፣ ንብረት ስለሆነች። ዘጸአት 19 ጣታችሁ ይኖር እንደሆን እንጃ፣ ከሌለም መሄድ አለብን። ይሄ real ከገባን መላ ነገራችን ይለውጣል ብዬ አምናለሁ በእግዚአብሔር ጸጋ። ክህነት ለምን ያስፈለገው? ዝም ብሎ ካህን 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 ነው አለ። ክህነት ለምን አስፈለገ? እግዚአብሔር ሊጠቀልለው የሚፈልግ የራሱ የሆነ ምድር ስላለ፣ ምድር ጠቅላላ የእግዚአብሔር ስለሆነች። አንብቡ እዚያ ላይ ቁጥር 5፣ 19:5። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ። ይሄ እናንተ Bible ላይ ያለ፣ ቀጥሎ ያለ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት የንጉሥ ካህናት ትሆኑልኛላችሁ፣ የካህናት መንግስት ትሆኑልኛላችሁ። ለምን? እግዚአብሔር ምድር ሁሉ የእኔ ስለሆነች። ለምን ካህናት የፈለገው? ምድር ጠቅላላ የኔ ናት ነው እግዚአብሔር የሚለው። አገልጋይ፣ ይሄ ሁሉ አገልጋይ፣ ይሄ ሁሉ ካህን ለምን ፈለገ? ምድር በሙሉ የኔ ስለሆነች፣ ምድር ጠቅላላ የኔ ስለሆነች። የዛሬ ስንት ዓመት እንደሆነ እንጃ ይሄን ትምህርት ስንማር በጣም rejoice ያደረግንበት ጥቅስ መዝሙር 24 ነበር። እኔ ያነብላችኋለሁ። መዝሙር 24:1 ላይ በተደጋጋሚ ነበር የምንለው። ትዝ ይላችኋል ምናልባት አንዳንዶቻችሁ። መዝሙር 24:1 ጳውሎስም ጠቅሶታል በአዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 10 ላይ፣ ምድርና ሞላዋ የእግዚአብሔር ናት፣ ዓለምና በእርሷ የሚኖሩ። ቡም፣ ጠቅላላ የማንም አይደለችም ነው። ዳዊት ሲዘምር ምድርና ሞላዋ፣ ምድርና ሞላዋ ማለት ዝም ብሎ ስለለመደብን ቃሉን አላወቅነው መሰለኝ። ምድርና ውስጧ ያለው ሁሉ ማለት ነው። ሞላዋ ማለት እሱ ነው። ልክ አሁን አንድ ሳጥን አለ፣ በሳጥን ውስጥ ሳጥኑ የኔ ነው ስትል በደንብ ግልጽ ማድረግ አለብን። ሳጥኑ የኔ ነው ካልክ እሺ፣ ውስጥ ያለውን ወርቅ ገልብጠህ ስጠኝ ነው ወይስ ውስጥ ያለውም ያንተ ነው? በማያጠራጥር ሁኔታ ማውራት ከፈለጋችሁ ሳጥኑና ውስጡ ያለው ሁሉ የኔ ነው። እግዚአብሔር የነገስታት ንጉሥ ሰማይ ሆኖ ሳጥኑ መሬት ብትሆን እና ሞላዋ በውስጧ የሚኖሩ ሁሉ የማን ናቸው? የማን ናቸው? የእግዚአብሔር። ምድርና ሞላዋ የኔ ናት ይላል እግዚአብሔር። ለዚህ ነው አገልጋይ የፈለገው። ለዚህ ነው ካህን ያደረገው። የተከፈለ ዓለም የለም። ምድር አንድ ናት። ውስጧ ያለውም ጠቅላላ ሀብትና ንብረት የአንድዬ ብቻ። ምድርና ሞላዋ የእግዚአብሔር ናት። በምድርም ላይ ይነግሳሉ የሚለው ለዚህ ነው። ምዕራፍ 5 ቁጥር 10 ላይ ዮሐንስ በምድርም ላይ፣ በምድርም ላይ። ምድር የማን ናት? የእግዚአብሔር። አሳልፈን መስጠት እንችላለን፣ ግን የእግዚአብሔር ናት። ዓለምና ውስጧ ያሉት ሁሉ የጌታ ናቸው ይላል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10። ዓለምና ውስጧ ያሉት ሁሉ የጌታ ናቸው። ክህነት ምን ያስተምረናል? አንድ ነገር መንቀል አለብን ይለናል። ምን? እግዚአብሔር ለምድር ይገደዋል። ምድርን የረሳ አስተሳሰብ አይገባም። እግዚአብሔር ለምድር ይገባዋል። ምድር የእግዚአብሔር ናት። System ዋ የእግዚአብሔር ነው። ሁሉ ነገር የእግዚአብሔር ነው። ውስጧ ያሉት የእግዚአብሔር ነው። Economic system የእግዚአብሔር ነው። Political system ኡ የእግዚአብሔር ነው። የትምህርት system የእግዚአብሔር ነው። ሰዎች የእግዚአብሔር ናቸው። የሚታየው የማይታየው ጠቅላላ የእግዚአብሔር። እንዴ በጣም በጣም እንትን adjust ማድረግ አለብን ካህናት። ምድር የእግዚአብሔር ባትሆንማ ካህን አያስፈልጋትም። ምድር የእግዚአብሔር ባትሆን የሚያገለግላት he doesn't care ማለት ነው። Care ያደረገበት ምክንያት እኛን አዘጋጅቶ ካህን ያደረገው ይሄ ምድር ጠቅላላ የሚታየው የማይታየው ጠቅላላ እግዚአብሔር። ቆላስይስ ምዕራፍ 1ን ማንበብ ትችላላችሁ። የዛን ጊዜ በደንብ አይተነዋል። ቆላስይስ ምዕራፍ 1 ቁጥር 15 ላይ የሚታዩትም ይላል፣ ምንም አያስተርፍለትም ለሰይጣን። የሚታዩትም የማይታዩትም በሰማይ ያሉ ቢሆኑ በምድር ያሉ ቢሆኑ አለቆች ቢሆኑ ዙፋናት ቢሆኑ ሁሉ በእርሱ ተፈጥረዋል። ጳውሎስም በሮሜ እንደርስበት ይሆናል ምዕራፍ 8 ላይ ሁሉ በእርሱና ከእርሱም ያምናሉ ብዙ ክርስቲያኖች። ሁሉ በእርሱ፣ ሁሉ ከእርሱ። ቀጥሎ ምን ይላል? ሁሉን ለማን? ለእርሱ ነው። ሁሉ በእርሱ ተፈጥሮ፣ ሁሉ ከእርሱ ተፈጥሮ፣ ሁሉ የእርሱ ነው። Traditional የተከፈለ አስተሳሰብ አለ በ church። አሁን ስሙ፣ ዓለምን ከሁለት የሚከፍል ማለት ነው። ለማሳየትም ይከብዳል፣ ግን እናምነዋለን። ዓለም የሁለት ናት። የሆነው የሆነው ዓለም የሆነው የሆነው ነገር of course የእግዚአብሔር ነው።
አሁን church እና ደግሞ አገልግሎት እና ደግሞ መዝሙር ስንዘምርና church ስንመጣ እና ደግሞ ወንጌል ስንሰብክና ደግሞ ክርስቲያኖች ጋር of course ይሄ የማን ነው? የእግዚአብሔር ነው። ደግሞ ግን ወንድሜ ሌላ ደግሞ አለ። ደግሞ የሰይጣን እና ስራ ስንሰራ፣ አገር ስንመራ፣ ማዕድን ስናወጣ፣ ትምህርት ስንማር የእግዚአብሔር Bible school ብትገባ አሪፍ ነው፣ ግን ይሄ የዓለም ትምህርትና ደግሞ የፈርዖን ነገር ነው። ስለዚህ ይሄ በጣም ከባድ አስተሳሰብ ነው። ስለዚህ እዚህኛው ካምፕ ስንመጣ የምንሰራው ስራ መንፈሳዊ ነው። ደግሞ ብዙ ቀን የምንውለው እዛ ነው። እዚህ ስንመጣ ደግሞ የምንሰራው ስራ ዓለማዊ ነው፣ ስጋዊ ነው። ያኛው ቅዱስ ነው፣ ይሄኛው ርኩስ ነው። ስለዚህ እዚህ ስንመጣ የምናረገው ነገር አገልግሎት ይባላል። እሺ፣ አገልግሎት ምን እያደረክ ነው? ጌታን እያገለገልኩ ነው። አሁን ምን እያደረክ ነው ማሙሻ? ጌታን እያገለገልኩ ነው። Ushers ምን እያደረጋችሁ ነው? ጌታዬን እያገለገልኩ ነው። የእግዚአብሔር ቦታ ስለሆነ። አሁን ምን እያደረጋችሁ ነው? ጌታን እያመለኩ ነዋ ነው የምትሉት እናንተ። እዚህ ጌታን እያገለገልን ነው። አገልግሎት የሚባል የህይወት ክፋይ አለ፣ የአንዳንዶች ህይወት ማለት ነው። ከዛ ደግሞ እዚህኛው ዓለም መጥተን የምናደርገው ነገር ግን ስራ፣ ይሄ ስራ ነው። ያኛው አገልግሎት ነው። ይህ ስራ ደግሞ ስናወራውም ዝቅ አድርገን ነው። ይሄ እንኳን ስራ ነው፣ ያኛው አገልግሎት። ቸርቾች ራሱ በሁለት ይከፍላሉ አገልግሎታቸው። Church ይቅርታ አድርጉልን እስከዛሬ ሳናውቅ የብዙ ቸርቾች አገልግሎት በሁለት የተከፈለ ነው። መንፈሳዊ እና ልማት የሚባል። እንዴት እንደሚያበሳጨኝ፣ እንዴት ማስቀየር እንደሚቻል እንጃ። መንግስትም ለዚህ ነው መሰለኝ በቃ እናንተ መንፈሳዊ ያዙ፣ ልማቱን ለብቻ አስመዝግቡ አለ። እውነት እውነት አሪፍ ነው፣ ልክ ናቸው። ከገነጠል ነው ያኛውን መውሰድ ነው፣ የእኛ አይደለም ብለን ዝም ብለን ነው በትርፍ ጊዜ ነው የምንሰራው። ድርቅ ሲመጣና አንዳንድ ነገር ሲሆን እና ልጆች ሲቸገሩ ያኛ ልማት ነው፣ ስጋዊ ነው፣ ልማታዊ ነው እና እንትን ነው። ወንጌል ስንሰብክ፣ church ስንመጣ፣ tract ስናሳትም፣ Bible እንትን ስናደርግ ሲቆመ ይሄ መንፈሳዊ አገልግሎት ነው። መንፈሳዊ አገልግሎት። ያኛው ግን የ development activity ስለሆነ እኔ እንግዲህ ዛሬ ቆሜ በመሀላችሁ የምከራከረው ክህነት ሳስተምራችሁ አይሰራም፣ ፍርሽ ነው ያስተሳሰብ። እንዴት በቃ ዓለም ጠቅላላዋ የእግዚአብሔር ነው። በውስጧ የሚኖሩ የእግዚአብሔር ናቸው። የምናገለግላት ዓለም የእግዚአብሔር በመሆኗ ምክንያት ካህናት የሚሰሩት ስራ ምንም ይሁን ምንም አገልግሎት ነው። አሁን አብዛኞቻችን በ frustration ነው የምንኖረው፣ በብቅ ጥልቅ ነው የምንኖረው። ሰይጣንም ደግሞ ይጠብቀናል። እዚህ ስንሆን እኛ ጋር ስለምንመጣ በድፍረት ነው የምንመጣው። ጌታዬን ላመልክ ነው የምመጣው በኢየሱስ ክርስቶስ ስም፣ ይሄ የኢየሱስ ክርስቶስ ቦታ ነው፣ ጌታን አመልካለሁ በሚል confidence ነው። ቢሮ ስንሄድ የእግዚአብሔር አይደለም ብለነዋል አስቀድሞ። የመስሪያ ቤት ነው፣ የእንጀራ ነው፣ የፈርዖን ነው፣ ቢዝነስ ነው። እኛም አገልጋዮች ነግረናቸዋል። ያኛው ቢዝነስ ነው ብለን አገልግለን already በ defeated mentality ነው ብዙ ክርስቲያን የሚኖረው በየመስሪያ ቤቱ defeated ነው። ምን እያደረገ ነው? ስራ እየሰራ። ስራው የማን ነው? የፈርዖን፣ የዋልማርት። ይሄ business institution የማን ነው? Of course የእኔ ነው፣ ግን ለእንጀራዬ እና ለስጋዬ ብዬ ነው። አንድ ቀን ሁሉ ሰው እዚህ ሀገር ያቆበቆበ ነው ለአገልግሎት። ሁሉ ክርስቲያን ስንጠይቅ ጌታን እያገለገለ እንደሆነ አያስብም። ስለዚህ ሁሉ አቆብቋቢ። አንድ ቀን ጌታ የፈርዖንን ቀንበር ሰብሮ እንዳንተ አገልጋይ ያደረገኝ ይሆናል ብሎ ነው ገና ወደፊት የሚያስብ። አይ፣ እግዚአብሔር ደግሞ መልሱ already የፈርዖን ቀንበር ከተሰበረ ሰንብቷል፣ አንተም አገልጋይ ከሆንክ ሰንብተሃል። ሁሉ ስራ እኮ ያገለገልን የሚመስለን እዚህ pulpit ላይ ስንቆም፣ እቺ pulpit ደግሞ አንድ ሰው ነው የምችለው። በነገራችን ማለት አሳንሷታል። እግዚአብሔር ያሳነሳት አውቆ ነው። ሰፊው አገልግሎት እዛ ስለሆነ እዚህ ያለው ትንሽ ነው። የምንሰራው ስራ ሁሉ በምድር ላይ፣ ምድር የእግዚአብሔር ስለሆነች የምንሰራው ስራ ሁሉ ለእግዚአብሔር ክብር ከሰራን አገልግሎታችን እሱ ነው።
አሜን። ሃሌሉያ።
በቃ አገልጋይ ከሆንን ከርመናል። በመጀመሪያ ደረጃ ወደደን፣ በደሙ አጠበን፣ አገልጋይ ያደረገን ነው። አልቀበልም ካላችሁ እንግዲህ ጥሪ አትቀበሉ ማለት ነው። ምዕመናን ጠቅላላ የምንባለው እኛ ሁላችን ወደደን፣ በደሙ አጠበን፣ አገልጋይ አደረገን፣ ካህናት አደረገን። ስለዚህ እግዚአብሔር ምንድን ነው ያለው? ካህን ወንጌላዊ አለው፣ ካህን ፓስተር አለው፣ ካህን አስተማሪ አለው፣ ካህን ዲያቆን አለው፣ ካህን ሐኪም አለው፣ ካህን ነጋዴ አለው፣ ካህን ኢንጂኒየር አለው፣ ካህን ተማሪ አለው፣ ካህን የቤት ሰራተኛ አለው፣ ካህን technician አለው። እያንዳንዱ ታዲያ አሁን አንተ ስትሰብክና እኔ ቧንቧ ስጠግን ሁለቱ ለእግዚአብሔር ምኑ ነው? አገልግሎት እንጂ አንተ እኮ የጌታን ሕዝብ ነው የምታገለግለው፣ እኔ እኮ ዓለማውያንን ነው የማገለግለው። ማን ነው እሱን የነገረሽ? እኔም የጌታን ሕዝብ ነው የማገለግለው፣ አንተም የጌታን ሕዝብ ነው የምታገለግለው። እዚያ ማዶ የኔ ነው ብሏል። ክፋይ አስተሳሰብ አስወግድ ወንድሞች እናቶች። አገልግሎት ስራን ስሙኝ፣ ስራን መንፈሳዊና ስጋዊ የሚያደርገው የሚሰራበት ቦታ አይደለም። ስሙኝ ወንድሞች እናቶች፣ ስራን መንፈሳዊና ስጋዊ የሚያደርገው የሚሰራበት ቦታ አይደለም፣ የስራው አይነትም አይደለም። ለእግዚአብሔር ክብር ተብሎ መደረጉ። ስራ ዓለማዊ እና መንፈሳዊ የሚያሰኘው አንድ ነገር ቦታውና አይነቱ አይደለም። የተሰራበት መንገድ ለጌታ ክብር ነው ወይ ነው። ምን ማለት ነው? ለጌታ ምን ማለት ነው? ለጌታ ክብር ተብሎ ያልተደረገ ሰባኪነት ዓለማዊ ነው። ለጌታ ክብር ተብሎ ያልተደረገ ስብከት ዓለማዊ ነው። ለራሴ ክብር፣ በ selfish desire፣ በኃጢአት፣ በምናምን ካለ ለጌታ ክብር ስላይደለ እኔም ዓለማዊ ነኝ፣ ስራውም ዓለማዊ ነው እንጂ ቃል ስለጠቀስኩ መንፈሳዊ አያደርገውም። ከባድ ቴዎሎጂ ነው የምናወራው። ቃል ስለተጠቀሰ መንፈሳዊ፣ መጽሐፍ ቅዱስ ስለገለጥኩ አይደለም መንፈሳዊ የሆነው አይደለም። ዓለማዊ ሊሆን ይችላል። እግዚአብሔርን ማያስከብር ከሆነ ዓለማዊ ነው። ሌላ engineering ም ምህንድስና ማለት ነው። ምህንድስና ለጌታ ክብር ተብሎ ካልተደረገ ልክ እንደ ወንጌላዊው ዓለማዊ ነው። ድንጋዩን ዲዛይን ማድረግም ጥቅሱንም መጥቀሱ ሁለቱም ለጌታ ክብር አይደለም። በአንጻሩ ደግሞ ለጌታ ክብር ተብሎ ለእግዚአብሔር ክብር በቅድስና እግዚአብሔርን በመፍራት በደስታ የሚደረግ ስብከት መንፈሳዊ አገልግሎት ነው። እግዚአብሔርን እየፈራን ጌታ እንደምናገለግል አስበን በቅድስና ለእግዚአብሔር ክብር የምንሰራው architecture መንፈሳዊ አገልግሎት ነው። Church ተሸወደች ለብዙ ዘመን። ስራችሁ አገልግሎታችሁ። ለዚህ እኮ ነው ባስልኤልን ቀባሁት ይላል። አሁን ቅባት እኛ የምናስበው ለስብከት ነው። ባስልኤልን ቀባሁት ይላል። ምን እንዲያደርግ? በቅርጻ ቅርጽና በጌጣጌጥ ላይ ቅርጻ ቅርጽ እንዲሰራ anoint አደረኩት ይላል። ይልቅስ አገልግሎቴ ነው ብለህ ቅባት ብትቀበል ይሻላል። Accounting አገልግሎቴ ነው ብለህ ቅባት ስጠኝ ብንል ይሻላል እንጂ አገልግሎቴ እንኳን choir ነው ግን ይሄ ስራዬ ነው ካለ ለ choir የተሰጠና ይሄኛውን ያለ ቅባት እንወጣለን፣ ተሸንፈን እንገባለን። አስተሳሰባችሁን አስፉ ወንድሞች እናቶች። አብዛኞቹ የምናምናቸው ነገሮች tradition ኦች ነበሩ እንጂ መጽሐፍ ቅዱሳውያን አልነበሩም።
ትምህርት አገልግሎት ነው። ትምህርት አገልግሎት ነው። ተማሪ ከሆንክ አሁን ትምህርት ነው አገልግሎት። አንድ ቀን አገልጋይ ይሆናሉ አይባልም። Already ነህ። የአገልግሎት shift ይመጣ ይሆናል። እኔ አገልጋይ የሆንኩት መስበክ ስጀምር አይደለም፣ አስተማሪነት አቆም አይደለም። በጣም ብዙ ሰዎች ይመስላቸው እንደዛ ነው። ፊዚክስ መማር አቆሜ ቴዎሎጂ መማር ስጀምር ወደ መንፈሳዊ አገልግሎት ገባሁ ብለው ያስባሉ። No, no, no። ያኛውን መንፈሳዊ ነበር፣ ይሄኛውን መንፈሳዊ ነው። Gear ማርሽን የቀየረው እግዚአብሔር። ከምህንድስና ወንጌላዊ ያደረጋችሁ ይሆናል። ጌታን ካለማገልገል ወደ ማገልገል ግን አልመጣችሁ። ጌታን በምህንድስና አገለግል ነበር፣ አሁን በመስበክ አገለግላለሁ። ቋንቋ ትምህርታችሁ አገልግሎታችሁ፣ ስራችሁ አገልግሎታችሁ። ማን ነው ጌታን አታገለግሉም ያላችሁ? እስቲ ንገሩ ወንድሞች እናቶች፣ ይቅር በሉን እኛ ብለናችሁ ከሆነ፣ ያንተ ቢዝነስ የፈርዖን ነው ብለናችሁ ከሆነ ይቅር በሉ። የፈርዖን አይደለም የጌታ ነው። ዛሬ declare አደርግልሃለሁ። ካህን ስለሆንክ አንተ የምትሰራው ስራ ሁሉ አገልግሎት። ይልቅስ በመነሳሳት ብናገለግል ይሻላል። አገሮች ብድግ ያሉት በክርስቲያኖች እንደሆነ ሰምታችኋል። ክርስቲያኖች ይሄ doctrine ሲገባቸው እንደነበረ አገልግሎት ነው። ፋብሪካ ውስጥ ስታደርገው አገልግሎት ነው ተብለው ነው ቀንና ሌሊት ሰርተው ሀገራቸውን ከፍ ያደርጉ። Politics ውስጥ ገብተህ ሀገር ስትመራ ተብለው ልክ ሽልማታችን እኩል ነው። አንተም አገልጋይ ነህ፣ እኔም አገልጋይ ነኝ። ምክንያቱም ምድር ጠቅላላ የማን ስለሆነ? የእግዚአብሔር። የምንወርስበት ዘመን እግዚአብሔር ያርግልን። Already የተነጠቅነውንና እግዚአብሔር የሆነውን ምን አለን እኛ? Church፣ መንፈሳዊነት፣ ቃል ስብከት፣ መዝሙር መዘመር የኛ ነው። Politics ያንተ ነው አልነው። ሰይጣንን ሰጠነው። እንትና ህጋዊ መብታችንን ሰጠነው። Politics ያንተ ነው፣ ቢዝነስ ያንተ ነው፣ ትምህርት ያንተ ነው። እሱም እንዲህ አይባል የሚል ይመስለኛል። ጠቅላላ ሸሽተን ሸሽተን ማለት ነው። ሸሽተን ሸሽተን ያንተ ነው፣ ትንሽ ሰርቼ ልውጣ እሺ ብለን ነው የምንገባው። የእግዚአብሔር የአምላክ መንግስት ነው መድን ድርጅት ብለን ሳይሆን የምንገባው የሰይጣን መንግስት ነው፣ ትንሽ ሰርቼ ልውጣ አይነት ይመስላል ክርስቲያኑ። እግዚአብሔር ከየት አመጣ ነው? እስቲ አንድ ጥቅስ አብረን አይታችሁ ታውቁ እንደሆነ እንጃ። አንደኛ ቆሮንቶስ 10:31 አይቶ የሚያውቃል? አንደኛ ቆሮንቶስ 10:31። እኔ ሊቀደድ እስከሚችል ካሰመርኩበት ቆይቻለሁ። እስቲ እዩት ወንድሞች እናቶች፣ የምትበሉ ወይም የምትጠጡ ብትሆኑ፣ ቆይ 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 አትዩ፣ ሁለት ጠቅሶ ከዛ ዝም ብሏል። ለምን አንጨምርበትም? ለመጨመር ማን ስልጣን ሰጠ? ለምሳሌ የምትበሉና የምትጠጡ ብቻ ነው ያለው እንጂ ሌላ ነገር አላለም። አይ እኔ እንጨምርበት እላለሁ። የምትበሉ ወይም የምትጠጡ ወይም የምትሰሩ ወይም ሂሳብ የምትሰሩ ወይም የምትማሩ ወይም እንትን የምታረጉ ወይም fashion design የምታረጉ ወይም architecture የምትሰሩ ወይም ቢዝነስ የምታጧጥፉ፣ ይህ ሁሉ ለመጨመር አንተ እግዚአብሔር ቃል ተችሏል? ይቻላል። ለምን መሰለህ? ቀጥሎ ያለችው phrase ጳውሎስ መዘርዘር ቦታ ስለሚፈጅ ነው። የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውም ነገር፣ ማናቸውም ነገር ጨምራ የራስን ስራ፣ ማናቸውም ነገር ሂሳብ፣ ፊዚክስ፣ ቢዝነስ፣ ማናቸውም ነገር፣ ሬስቶራንት መብላት መጠጣት ለነገሩ አለ። Whatever፣ ህግ፣ ልማት፣ ማናቸውም ነገር እሺ ብታደርጉ፣ ይሄ ነው የጌታ ምክር፣ ሁሉን ለእግዚአብሔር ክብር አድርጉ። አንተ እስከ መቼ ነው ለጌታ ክብር ብቻ የምንዘምረው? ለጌታ ክብር መዝሙር ብቻ ማን ነው ያለው? ለጌታ ክብር ስብከት ብቻ ማን አላችሁ? እሺ ለጌታ ክብር ይነገዳል። ለጌታ ክብር Politics ይደረጋል። ለጌታ ክብር የኢኮኖሚክስ ተማሪ መሆን ይቻላል። ለጌታ ክብር ፖሊሲ አውጪ መሆን ይቻላል። ለጌታ ክብር ዳኛ መሆን ይቻላል።